ከመንፈስ ቅዱስ ጋር መነካካት፣ church መካፈል ሳይሆን መነካካት፣ church መጥቶ መመለስ ሳይሆን መንካት። እግዚአብሔር ሲነካን የሚለወጥ ነገር አለ በሕይወታችን። እግዚአብሔር ሲነካን የሚከፈት ነገር አለ። ደግመን በሕይወታችን የምናጣቸው ነገሮች አሉ። የማንፈልጋቸውን ነገሮች ያራግፋቸዋል። ለዛ ነው መነካካት ውስጥ ኃይል ይወጣል፣ ኃይል ይወጣል። መጽሐፍ ሲናገር 12 ዓመት ደም የሚፈሳት ሴት የልብሱን ዘርፍ በነካች ጊዜ ይላል ኃይል ከእርሱ ምን አለ ነው የሚለው ወጣ። የእግዚአብሔርን ኃይል encounter የምናደርገው መነካካት ውስጥ ነው። Church የምንመጣው ስርዓት ለማስፈጸም አይደለም። ስርዓት ለማስፈጸም ማለት እግዚአብሔር በሌለበት በሚመስል ሕይወት ውስጥ ለመጸለይ ለመማር አይደለም። Church የምንመጣው በጋራ የምንጸልየው አንድም እና በዋናነት ለመነካካት ነው። እግዚአብሔር ጋር ለመነካካት፣ የእግዚአብሔርን ኃይል ለመሞላት ነው። የእግዚአብሔርን አቅም ወደ ሕይወታችን drag ለማድረግ ነው፣ ለመሳብ ለመጎተት ነው የምንመጣው። Church መተን church ና ካፌ መካከል ለውጥ ከሌለው church መምጣት ምንም ለውጥ የለውም። እዚህ ስንመጣ እግዚአብሔርን feel ማድረግ አለብን። እዚህ ስንመጣ እግዚአብሔር እንዲነካን መጓጓት አለብን። መናፈቅ አለብን። መጠማት አለብን። መሻት አለብን። እግዚአብሔር እየተንቀሳቀሰ ካየኸው አጠገብ ያለው ሰው ላይ እኔንም እንደሱ ንካኝ ማለት አለብን። እርሱን ነክተህ ዝም አትበለኝ፣ እኔንም ንካኝ። ለምን ሲነካችሁ ነገር ይለወጣል። ሲነካችሁ ኃይል ከእርሱ ይወጣል። አጠገባችሁ ያለ ሰው እየተነካ እናንተ ስርዓት አስጠባቂ አትሁኑ። Church ስትመጡ ሰው ሲነካ ካያችሁ ንካኝ በሉት። ነክቷችሁ ራሱ ከእንደገና ንካኝ በሉት። ነክቷችሁ ስትነቁ ራሱ ከእንደገና ዳግመኛ ንካኝ፣ ዳግመኛ ጫንብኝ፣ ዳግመኛ ኃይል ስጠኝ በሉት። ለምን በመሞላት ውስጥ ብቻ ነው የመንፈስ ከፍታን የምትይዙት። እመኑ፣ በእነዚህ ጾም ጸሎት እግዚአብሔር ይነካችኋል። እግዚአብሔር በጸሎት ስፍራችሁ ላይ ይገለጣል። እግዚአብሔር ኃይል ይለቅላችኋል። የማታውቁት የመንፈስ ዓለም ልምምድ ይከባችኋል። ሰማያዊ ቋንቋ መናገር ትጀምራላችሁ። ሰው የማያየውን ማየት ትጀምራላችሁ። ሰው የማይሰማውን እናንተ መስማት ትጀምራላችሁ። በጨለማ ላይ በስልጣን መመላለስ ትጀምራላችሁ። ለመነካት church ስትመጡ ክብራችሁ ትዝ አይበላችሁ። እዚህኛ መካከል ከእግዚአብሔር ውጭ ክብር ያለው ሰው የለም። ድግሪያችን ክብር አይደለም። ብሔራችን ክብር አይደለም። በማህበረሰብ ውስጥ ያለን ከፍታ ቢሆን በእግዚአብሔር መንፈስ ውስጥ ምንም አይደለም። እግዚአብሔር ጋር ስትመጣ ራስን ባዶ ማድረግ ልመድ። ስምም ካለ እዛ ጣለው፣ እውቀትም ካለ እዛ ጣለው። እዚህ ስትመጣ እርሱም ብቻ፣ አሜን፣ እርሱም ብቻ። ለምን ያንተ ነገር በእርሱ ፊት ምንም አይደለም፣ ምንም አይደለም። ቢሊዮነር ብትሆን፣ ታላቅ ዶክተር ብትሆን፣ ጠቅላይ ሚኒስተር ብትሆን እግዚአብሔር ጋር ምንም ነገር አይደለም። Normal ነው። ምን በእነዚህ ቀናት እግዚአብሔር encounter ያደርጋችኋል፣ ይገናኛችኋል። ሕይወታችሁ ከእንደገና revive ያደርጋል። ከእንደገና revive ያደርጋል። ከእንደገና ይነሳሳል። ከእንደገና ሕይወት ሕይወት ይሸታል። ከእንደገና መኖር መኖር ታስባላችሁ። ከእንደገና ማገልገል ማገልገል ይላችኋል። ከእንደገና የእግዚአብሔር ረሃብ በውስጣችሁ ይወለዳል። የጸሎት ረሃብ በውስጣችሁ ይወለዳል። የቃሉ ረሃብ በውስጣችሁ ይወለዳል። Revive ማለት እግዚአብሔር ከሰው ውድቀት በኋላ ለሰው ልጆች ከገባው ተስፋ ቃል የሚያስገርመኝ ብዬ ነው። እኔ መጽሐፍ ቅዱስ ውስጥ ሳነብ በአብርሃምም በይስሐቅም በያዕቆብም በሙሴም በዮሴፍም ታሪክ ሳነብ አንድ የሚገርመኝ ጉዳይ አለ። ሰው ከወደቀ በኋላ፣ በእግዚአብሔር ተቃራኒ ከሄደ በኋላ፣ እግዚአብሔር ለአባቶችም ለእስራኤልም ለእኛም በአዲስ ኪዳን ለምንኖር ሰዎችም በጣም የሚገርም ነገር የተናገረው ቃል ነው የሚገርመኝ። እነዚህን ቃሎች እናንተ ዘፍጥረት ምዕራፍ 26 ቁጥር 3 ላይ፣ ዘፍጥረት ምዕራፍ 31 ላይ ያለላችሁ፣ ዘጸአት ምዕራፍ 3 ምዕራፍ 4 ላይ እነዚህ የመሳሰሉ ብዙ ጥቅስ ልሰጣችሁ እችላለሁ። ዘዳግምም ላይ መሄድ እንችላለን። ኢያሱ ምዕራፍ 1ም ላይ መሄድ እንችላለን። ብዙ ቃሎች አሉት። ስለዚህ አሁን ስለማወራው ነገር ብዙ የመጽሐፍ ቅዱስ ማስረጃ አለው። አሁን ስለምላችሁ ነገር ግን በሰው ሕይወት ውስጥ የእግዚአብሔር አስገራሚ የተስፋ ቃል ለአንዳንዶች እንደ ተስፋ ቃል ነው የተነገረው። ከተስፋ ቃሎቹ መካከል በረከት አለው፣ ርስት አለው፣ ብዙ ምድራዊ ነገር አለው። ከበረከት ከምድራዊ ከቁሳዊ ዓለም ውጭ ግን እግዚአብሔር የሚናገረው አንድ ተስፋ ቃል አለ። Especially ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለሙሴ፣ ለኢያሱም ብትሉ፣ አንዳንዶች ደግሞ ለአብርሃም ለሙሴ የተነገረውን ቃል ደግሞ ተፈጽሞባቸው ደግሞ ሰርቶባቸው ሁኖባቸውም አሁን የማወራውን ሐሳብና ቃል ታገኙታላችሁ። እምላችሁ ሐሳብ ከቁሳዊ ዓለም ያለፈ ነው። ከቁሳዊ ዓለም ያለፈ መንፈሳዊ ብቻ አይደለም፣ በመንፈሳዊ ዓለምም ውስጥ የሚበልጠውና የላቀው ሚስጥር ነው። በመንፈሳዊ ዓለም ውስጥም ብዙ ነገር አለ። እግዚአብሔር ለሰው ልጆች የሰጠው ብዙ ነገር አለ። እግዚአብሔር በመንፈሳዊ ዓለሞችም ሲጠቀም መላእክት ልኳል፣ ሱራፌሎች ተልከዋል ለሰው፣ ኪሩቤሎች በሰው ዓለም ተገልጠዋል። እነ ሕዝቅኤል ጋር ተገናኝተዋል። ሱራፌሎች እነ ኤልያስ ጋር ተገናኝተዋል። መላእክቶች ደግሞ በአዲስም ኪዳን በብሉይም ኪዳን ከሰዎች ጋር ተገናኝተዋል። አስገራሚ ነው። የመላእክት ራሱ ጣልቃ ገብነት አስገራሚ ነው። የሱራፌሎች ጣልቃ ገብነት በሰው ሕይወት ልዩነት ይፈጥራል፣ መንገድ ያስቀይራል፣ ታሪክ ይሰራል። እስራኤል ብዙ ጦርነቶችን ሲዋጋ እስራኤልም ይዋጋል። እግዚአብሔር ደግሞ ያይና የጦርነቱን ሁኔታ መልአክ ይልካል። መልአክ መጥቶ የተዘጉ ከተሞችን ይሰባብራል። የጠላት ኃይሎችን በአንድ ጊዜ ገሎ ያድራል። እግዚአብሔር ሰማያዊ ኃይላትን በሰው ሕይወት ውስጥ ልኮ የሰውን ሕይወት ሲቀይር አይተናል፣ ሲለውጥ አይተናል፣ ሲያግዝ አይተናል። የገባውን ተስፋ ቃል ሲፈጽም አይተናል። አሁንም ማነሳላችሁ ሐሳብ ከቁሳዊውም ዓለም በመንፈሳዊ ዓለምም ካሉት በላይ የላቀው እኔ የሚገርመኝ የእግዚአብሔርን ተስፋ ቃል ነው የምነግራችሁ። እግዚአብሔር ባነሳሁላችሁ ዘፍጥረት ምዕራፍ 26 ቁጥር 3 ላይ፣ ዘፍጥረት 26 ቁጥር 1 ላይ እንዲህ ነው የሚለው፣ በአባቱ በአብርሃም ዘመን እንደሆነው ረሃብ ደግሞ በይስሐቅም ዘመን ታላቅ ረሃብ ሆነ ይላል። በአብርሃም ዘመን ምን ነበረ? ረሃብ ነበረ። አብርሃም ግን የሚበላው አጥቶ አያውቅም። አብርሃም ግን ቸግሮት አያውቅም። አብርሃምም አብረውት ያሉትም ተራቡ የሚል ቃል ግን የለም። አብርሃም ብዙዎችን ያበላል። ግን መጽሐፍ ሲናገር በአብርሃም ዘመን ምን ነበር ነው የሚለው? ረሃብ ነበር። ቀጠለ፣ በይስሐቅም ዘመን ደገመና ረሃብ ሆነ። መጽሐፍ ቅዱሳችን ይስሐቅም ራበው የሚል ቃል የለም። አጣ የሚል ቃል የለም። ለመነ የሚል ቃል የለም። ተቸገረ የሚል ቃል የለም። ምድራዊ ሁኔታው ሲቀየር፣ ረሃብ ሲሆን፣ ምድራዊ ሁኔታው ሲለዋወጥ፣ ልክ እንደ አብርሃም ዘመን ደግሞ በይስሐቅም ዘመን ረሃብ ሲሆን፣ ድርቅ ሲሆን፣ ማጣት ሲሆን፣ ችግር ሲሆን፣ የኪዳን ልጅ ስለሆነ ይስሐቅ እግዚአብሔር መጣና እንዲህ አለው፣ ይስሐቅ አለው፣ በዚሁ ምድር ምን በል ተቀመጥ፣ በዚሁ ምድር ምን በል ተቀመጥ እንደሚለው ቃሉ ምሳሌ እንደሚለው ምን አለው እግዚአብሔር ነው የሚለው። እግዚአብሔር ወደ ይስሐቅ መጣና በዚችው ምድር ተቀመጥ። ቀጥሎ እግዚአብሔር እንደዚህ አለው፣ እኔ ካንተ ጋር እሆናለሁ፣ እባርክሃለሁ፣ ለአባቶች የማልኩላቸውን ቃል እፈጽምልሃለሁ። በጣም የሚደንቀውን ሚስጥር ልንገራችሁ። እግዚአብሔር እባርካችኋለሁ ቢል ምንም አይደለም። በረከት ለእግዚአብሔር ቁስ ነው። የ diamond መዓት አምጥተህ ብታፈስ ለእግዚአብሔር ምኑ ነው? እኔ እናንተ ልንደነግጥ እንችላለን። እኔ እናንተ ልንገረም እንችላለን። በ diamond የተሰራ መኪና ይዘህ ብትመጣ ሰው አይቶ wow ሊል ይችላል። ሰማያት wow አይሉ። እግዚአብሔር ኧረ ጉድ አይልም። ለእነዚህ እንደ ትቢያ ናቸው ለእግዚአብሔር። ለእግዚአብሔር እንደ ፍጥረት ናቸው። ይስሐቅን ሲናገረው እግዚአብሔር በዚች ምድር ተቀመጥ። ቀጥሎ እንደዚህ አለው፣ እኔ ካንተ ጋር እሆናለሁ። ቀጥሎ ምን እልሃለሁ? እባርክሃለሁ። ለአባቶች በመሐላ የገባሁትን ኪዳን እፈጽምልሃለሁ። ዘፍጥረት 31ም ላይ ስትሄዱ እድሜውን በላባ ቤት ከጨረሰ በኋላ ያዕቆብ እግዚአብሔር መጣና እንዲህ አለው፣ ለአባቶችህ እሰጣታለሁ ብዬ ወደ ማልኳት ምድር ውጣ፣ ወደ ዘመዶችህ ሂድ። እኔ ከማን ጋር እሆናለሁ? ከአንተ ጋር እሆናለሁ። Amazing። ማን ነው ከአንተ ጋር የሚሆነው? እኔ ራሴ ከአንተ ጋር እሆናለሁ። ዘጸአት ምዕራፍ 3 እና ምዕራፍ 4 ላይ ስትመለከቱ እግዚአብሔር ለሙሴ ለሸሸው፣ ለገዳዩ፣ ለተሰደደው ሰው፣ እጁ ላይ ደም ላለበት ሰው፣ የአባቶቹን ኪዳንና ስርዓት ትቶ እንደ አሕዛብ ስርዓትና ኑሮ ለሚኖረው ሰው ለሙሴ እግዚአብሔር ሲገለጥለት እንዲህ አለው፣ ሙሴ አለው ወደ ግብፅ ምድር እልክሃለሁ። ተልእኮ መስጠቱ አይደለም። ቀጥሎ እግዚአብሔር እንደዚህ አለው፣ እኔ እግዚአብሔር ከአንተ ጋር እሆናለሁ። የሚገርም ተስፋ ቃል እኮ ነው። ገንዘብ ከአንተ ጋር ይሆናል እያለ አይደለም። ነገስታቶች ከአንተ ጋር ይሆናሉ እያለ አይደለም። ምድር ከአንተ ጋር ትሆናለች አይደለም። እኔ እግዚአብሔር፣ ሰማየ ሰማያት የማይሸከመው እግዚአብሔር፣ ሰማይ ዙፋኑ ምድር የእግሩ መርገጫ የሆነች እግዚአብሔር፣ ነገርን ካለመኖር ወደ መኖር በቃሉ የፈጠረ እግዚአብሔር ሙሴን እንደዚህ አለው፣ ማንም አይደለም ከአንተ ጋር የሚሆነው፣ መልአክም አይደለም፣ እኔ ራሴ ከአንተ ጋር እሆናለሁ። ዘጸአት ምዕራፍ 4 ላይ መጥቶ እንደዚህ አለው፣ እንደውም ከአንተ ጋር ብቻ አይደለም ከቃልህ ጋር እሆናለሁ። ቃሌን በአፍህ አኖራለሁ፣ እንዲሁም ደግሞ ከቃልህ ጋር እሆናለሁ። ብርሃን ስትል ብርሃን አደርጋለሁ። በረከት ስትል በረከት አደርጋለሁ። አጠፋው ስትል አጠፋለሁ። ገለበጥኩ ብትል እገለብጣለሁ። ፀሐይና በረዶና እሳት ከሰማይ ይውረዱ ብትል በረዶና እሳት ከሰማይ ይወርዳሉ። ውሃ ወደ ታች ነው የሚወርደው፣ ወደ ላይ ይውጣ ብትል አደርገዋለሁ አለው እግዚአብሔር። ካንተ ጋር እሆናለሁ። ደግሞ ከማን ጋር እሆናለሁ? ከአፍህ ቃል ጋር እሆናለሁ። ኢያሱ ምዕራፍ 1 ላይ ሙሴ ከሞተ በኋላ ወገኖቼ እስራኤል መሪ አጥቶ በሚጨነቅበት ጊዜ እግዚአብሔር መጣ ወደ ነነዌ ልጅ ወደ ኢያሱ ይላል። እግዚአብሔር መጥቶ ምንም አይደለም ያለው፣ መላእክቶች ካንተ ጋር ይሆናሉ አላለም። የእስራኤል ጎበዛዝርት ካንተ ጋር ይሰለፋሉ እንዳፈራ አላለው። ብርና ወርቁ እሰጥሃለሁ አላለው። እግዚአብሔር መጥቶ ኢያሱን ያለው ይሄ ነው። ኢያሱ ምዕራፍ 1 ላይ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። የሚደንቅ promise ነው ወገኖች። ከቁስ የዘለለ ነው ይሄ። ከመላእክት አብሮነት የላቀ ነው ይሄ። ከኪሩቤል ከሱራፌሎች አብሮነት በጣም እጅግ የራቀ ነው። ከሰው አብሮነት እጅግ የላቀ ሚስጥር ነው። የወደቀ የነተበ የማይችል በራሱ መቆም የማይችልን ሰው እግዚአብሔር መጥቶ ምን ይለዋል? እኔ ካንተ ጋር እሆናለሁ። ኢያሱን መጥቶ እግዚአብሔር ምንም አይደለም ያለው፣ እኔ ካንተ ጋር እሆናለሁ። አለቀ። ሰው ካንተ ጋር ባይሆን ምንም ችግር የለም። ገንዘብ ካንተ ጋር ባይሆን brother ምንም ችግር የለም። ነገስታት ካንተ ጋር ባይሆኑ ምንም ችግር የለም። ብቻ እግዚአብሔር ከማን ጋር ይሁን? ካንተ ጋር ይሁን። እግዚአብሔር ካንተ ጋር ከሆነ ተራራው ዝም ብሎ ደልዳላ ሜዳ ይሆንልሃል። ሸለቆ ቢሆን ፊት ያለው በፍጥነት ደልዳላ ሜዳ ይሆንልሃል። ውሃ ቢሆን እግዚአብሔር ይከፍለዋል። እሳት ቢሆን አያቃጥልህም የእስራኤል አምላክ እያለ። ገንዘብ እሰጥሃለሁ በጣም ትንሽ ነገር ነው። አገር እሰጥሃለሁ በጣም ትንሽ ነገር ነው። ከባዱ ነገር ራሱን እግዚአብሔር ሲሰጥ ነው። ለኢያሱ የተነገረው ቃል እኔ ራሴ ከማን ጋር ሆናለሁ? ካንተ ጋር። እስኪ አጠገብ ያለው እግዚአብሔር ካንተ ጋር አለ በል። እኔ ራሴ ከማን ጋር ሆናለሁ? ካንተ ጋር። ስለ ዮሴፍ ሲናገር መጽሐፍ ምንድነው የሚለው? ወንድሞቹ ለነጋዴዎች አሳልፈው ሸጡት።
ነጋዴዎቹም ጲጥፋራ ለሚባል ግብፃዊ ሸጡት ይልና ቀጥሎ የዮሴፍ ታሪክ ሲጀምር ምን ይላል? እግዚአብሔር ከዮሴፍ ጋር ነበር። እሆናለሁ እሆናለሁ የሚል እግዚአብሔር ከዮሴፍ ጋር ነበርና ይላል። እግዚአብሔር ከዮሴፍ ጋር ነበር ሲል normal አይደለም። ቀጥሎ ምን ይላል? የሚሰራው ምን ይላል? ይከናወንለታል። የተባረከ ነበረ። ሁሉ ለሱ ቀና ነበረ። ሁሉን ወደሚፈልገው መስመር መቀየር ይችል ነበር። ሚስጥሩን ሲናገር ምንድን ነው? እግዚአብሔር ከዮሴፍ ጋር ነበር። ወስደው በእስር ቤት ሲጥሉት ምን ይላል መጽሐፍ? እግዚአብሔር ከዮሴፍ ጋር ነበረ። Brother፣ እስር ቤትም ቢሆን እግዚአብሔር ካለ ይቀየራል። የማይመስል ቦታ ብትሆን ይቀየራል። የማይቻል ቦታ ብትኖር ብቻ እግዚአብሔር ከማን ጋር ይሁን? ከእኛ ጋር ይሁን። በእስር ቤት እግዚአብሔር ከዮሴፍ ጋር ነበር ይላል። በዙፋን አንስተው ሲያስቀምጡት እግዚአብሔርን ተው አይልም። በወንበርም ሲቀመጥ እግዚአብሔር ከማን ጋር ሆነ ነው የሚለው? ከዮሴፍ ጋር ነበር። ወንጌ መጽሐፍ ሲናገር በዮሴፍ ዘመን ታላቅ ረሃብ በግብፅ እኮ አይደለም፣ በመላው ዓለም። እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር ነበር። ግብፅን አይደለም ያዳነው፣ ዓለምን ያዳነው ዮሴፍ። ለምን? እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር ነበር። ትልቅ የህይወት ሚስጥር ልንገራችሁ፣ የእግዚአብሔር አብሮነት በህይወታችሁ check ማድረግ confidence ምን ይሰጣል? Apostle ብታይ እኔ እግዚአብሔር አብሮኝ ስለሆነ ተራራ ቢሆን የማልደነግጠው እሱ አብሮኝ ካለ ነው። እፊቴ የቆሙት ጠላቶች በጣም ኃያላን ቢሆኑ እማልፈራቸው እሱ አብሮኝ ካለ ብቻ ነው። እፊቴ የሞተ ሰው ቢመጣ እማልደነግጠው እርሱ አብሮኝ ካለ ብቻ ነው። ለዛ ነው ጳውሎስ ሲናገር እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል አለ። ማን አብሮን ከሆነ? እግዚአብሔር። ወገኖቼ እግዚአብሔር አብሯችሁ አለ ማለት ሁሉ ከእናንተ ጋር ይሰራል። ስተነፍሱም ተአምር ይሆናል። ስትራመዱም ተአምር ይሆናል። ስትኖሩም ተአምር ይሆናል። እመኑኝ፣ በዚህ ትውልድ መካከል እግዚአብሔር ከእናንተ ጋር ነው። እግዚአብሔር በልባችሁ ውስጥ አለ። እግዚአብሔር ከእናንተ ጋር አለ። እግዚአብሔር ከእናንተ ጋር ይገባል፣ ከእናንተ ጋር ይወጣል። ብቻችሁን አይደላችሁም። ተራ ሰዎችም አይደላችሁም። ተቅበዝባዦችም አይደላችሁም። ሕያው አምላክ እግዚአብሔር ከእናንተ ጋር አለ። ሰማያትን በስንዝር የለካ እግዚአብሔር ከእናንተ ጋር አለ። የምድር ኮረብቶችን በእጁ የመዘነ እግዚአብሔር ከእናንተ ጋር አለ። ባህሩን የከፈለ እግዚአብሔር ከእናንተ ጋር አለ። ከአለት ውሃ ያፈለቀ እግዚአብሔር ከእናንተ ጋር አለ። እፈወሳለሁ አይደለም፣ ጧት ስናገር ነበር። ፈዋሽ እግዚአብሔር ከኔ ጋር አለ። እባረካለሁ አይደለም፣ በረከቶችን በአፉ ቃል የሚፈጥረው እግዚአብሔር ከኔ ጋር አለ። አሸንፋለሁ፣ አንድ ቀን እሸንፋለሁ አልልህም። ሁሌም የማይሸነፍ እግዚአብሔር ከኔ ጋር አለ። የማይደክመው እግዚአብሔር ከኔ ጋር አለ። የማይታክት እግዚአብሔር ከኔ ጋር አለ። የማይሸነፈው እግዚአብሔር ከኔ ጋር አለ። Confident የሚሆንላችሁ እግዚአብሔር እንደዚህ አለ፣ እባርካለሁ፣ ቃል ኪዳን አጸናለሁ፣ ካፍ ቃል ጋር እሆናለሁ፣ በዘመን የሚቋቋም የለም። ግን ሚስጥሩ ይሄ ነው፣ እኔ ካንተ ጋር እሆናለሁ። ኢያሱን መጥቶ ከሴት የተወለደ አንተን የሚቋቋም የሚያስቆም የለም አለ። ሚስጥሩ ግን ምንድን ነው? እኔ ራሴ ካንተ ጋር እሆናለሁ። የእስራኤል ልጆች ምን አሉት? ብቻ ከሙሴ ጋር የነበረ እግዚአብሔር ካንተ ጋር ይሁን እንጂ ምን እንልሃለን? እንገዛልሃለን። እስኪ እጅን ከፍ አድርገህ እግዚአብሔር ከኔ ጋር ነው በል። ድገምና እግዚአብሔር ከኔ ጋር ነው በል። እስኪ ድገምና እግዚአብሔር ከኔ ጋር ነው በል። የማይሸነፍ እግዚአብሔር በል። እስኪ ኃያል እግዚአብሔር በል። እስኪ ብርቱ እግዚአብሔር በል። የማይደክም እግዚአብሔር በል። ከኔ ጋር ነው በል። እኔ ካንተ ጋር እሆናለሁ፣ የሚቋቋምህ የለም።
ጳውሎስ እግዚአብሔር ከኛ ጋር ከሆነ የሚቃወመንም የሚቋቋመንም የሚያስቆመንም የለም። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ምን በሉ? ስበኩ፣ ያመኑትንም እያስተማራችሁ ደቀ መዛሙርቴ አድርጓቸው። ቀጥሎ ምን አለ መጨረሻ ላይ ጌታ? እስከ ዓለም ፍጻሜ ድረስ። መልአክ ከእናንተ ጋር ይሆናል አልተባለም። የሁሉ ጌታ ክርስቶስ፣ ሰማያት የሚታዘዙለት፣ ሲኦል የሚታዘዝለት፣ ምድር የምትታዘዝለት፣ ሁሉ ከእግሩ በታች ሊሰግድለት የተገባው እርሱ ምን አለ? እኔ ራሴ ከእናንተ ጋር እሆናለሁ። ድገምና ከኔ ጋር ነው በል እባክህ። ማንም አይጥለኝም በል እባክህ። አያሸንፈኝም በል። ፈዋሹ ከኔ ጋር ነው በል። የሚባርከው ከኔ ጋር ነው በል። የድሉ ድል አድራጊው ከኔ ጋር ነው በል። ኃያሉ እግዚአብሔር ከኔ ጋር ነው። ኢየሱስ ሐዋርያቱን ሲልክ ይሄን ያለው፣ የፈውስ ኃይል ከእናንተ ጋር ይሆናል አላለም። የሆነች ጥበብ ከእናንተ ጋር ትሆናለች አላለም። በሙላት ራሴ ከእናንተ ጋር እሆናለሁ። ስትናገሩ እፈጥረዋለሁ። ለሰማያት ብትናገሩ አደርገዋለሁ። ለምድር ብታወሩ አደርገዋለሁ። በጨለማ ላይ ብትናገሩ አደርገዋለሁ። ምክንያቱም መልአክ አይደለም አብሯችሁ የሚሆነው፣ እኔ ራሴ ከእናንተ ጋር። እስኪ ድገምና ጌታ ከኔ ጋር ነው በሉ። ድገሙ፣ ከኔ ጋር ነው በሉ። ጌታ ከኔ ጋር ነው። አቤት ለጥ ብሎ የሚያስተኛ ምንድን ነው? ሲመጥቱ ቢደግሙ ይልቅ ስታስብ ደግመ ሁሉን ያሸነፈ ጌታ ከማን ጋር ነው? ከኔ ጋር። እንዴት ልሸነፍ እችላለሁ? የበረከት በረከት ሳይሆን የበረከት ሁሉ ምንጭ የሆነው እግዚአብሔር ከማን ጋር ነው? እንዴት ድሃ ልሆን እችላለሁ? ሁሉን ያሸነፈ ጌታ ከማን ጋር ነው? እንዴት ልሸነፍ እችላለሁ? አጠገብህ እንዴት እግዚአብሔር ከኛ ጋር ሆኖ ልንሸነፍ እንችላለን በለው። እንዴት ልንታመም እንችላለን በለው። እንዴት አጋንንትን ሊያሸንፈን ይችላል በለው። ሊሆን አይችልም በለው እባክህ። ሊሆን አይችልም በለው። አይሄድም በለው እባክህ። እግዚአብሔር ከኛ ጋር ከሆነ መዝሙረኛው እንደዘመረው እኮ ምንድን ነው የሚለው? የእስራኤል አምላክን እግዚአብሔርን እነዛ የምድረ በዳ የሲና ኮረብቶች ባዩ ጊዜ ነው የሚለው። ከፊቱ ምን አሉ ነው የሚለው? ሸሹ ይላል። ዘለሉ፣ አለቶች ተሰነጠቁ፣ ምድር ምን አለች? ተናወጠች። ከፊቱ ምን አሉ? ሸሹ። ማን ስለመጣ? የእስራኤል አምላክ እግዚአብሔር ስለመጣ። እመነኝ፣ ይሄ እግዚአብሔር ካንተ ጋር ነው። ይሄ እግዚአብሔር ካንተ ጋር ነው። እንደ ዮሴፍ ያሳካልሃል። የነካው ይከናወንልሃል። በዘመን የሚቋቋም አይኖርም። እግዚአብሔር ከቃል ጋር ነው። የምትጸልየው ይሆናል። የምነቅለው ይነቀላል። የሰበርከው ይሰበራል። የሻርከው ይሻራል። እግዚአብሔር ካንተ ጋር ነው። እግዚአብሔር ከማን ጋር ነው? ይሄ ነው የሚያስደንቀው ተስፋ ቃል። እንደዚህ ልጨርስላችሁ። ሐዋርያቶቹ እንዲህ አላቸው፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ፣ ሂዱ አለ። ከረጢት እንዳትይዙ፣ በትር እንዳትይዙ፣ ዝም ብላችሁ ሂዱ። ማን ነው አብሮ ያለው? እሱ ሁሉ ያለው እሱ። ለኢያሱ እኮ የተባለው ይሄ ነው። ብቻ እግዚአብሔር ካንተ ጋር ይሁን እንጂ ዮርዳኖስን ስትረግጠው ምን ይላል? ዝም ይላል፣ ይከፈላል። ጠላቶቻችን ኃያልም ቢሆኑ ስትቆም ገና እግዚአብሔር አብሮ ከሆነ፣ ሰማይ አብሮ ከቆመ እያዩን ወደፊት አይመጡም፣ ወደ ጀርባቸው ይሸሻሉ፣ ከተሞቻቸው ይሰባበራል። ሐዋርያቱ እንዲህ አላቸው፣ እኔ ከእናንተ ጋር ነኝ ሲል በቃ አበቃ አሉ። ገንዘብ ባይኖር፣ ሰው ባይኖር፣ ስልጣን ያለው ባይኖር፣ እሱ ከኛ ጋር ከሆነ ወንበር የሚያስፈልግበት ቦታ ወንበር ይሆናል። በረከት የሚያስፈልግበት ቦታ በረከት ይሆናል። ኃይል የሚያስፈልግበት ቦታ ኃይል ይሆናል። ተአምር የሚያስፈልግበት ቦታ ላይ ይገለጣል። ሁሉ በሁሉ የሆነ ክርስቶስ ከእናንተ ጋር ነው። ከዚህ በኋላ እርምጃችሁ አትጠብም። ኃይላችሁ ትንሽ አትሆንም። በዚህ ዓመት በሰፊው ትዘረጋላችሁ። ማንም አይቋቋማቸውም። ማንም አያስቆማቸውም። ማንም አያሸንፋቸውም። ማንም በእናንተ መንገድ ላይ በተቃርኖ አይቆምም። ማን ከእናንተ ጋር ከሆነ? እግዚአብሔር ከእናንተ ጋር ከሆነ እምጸልየው እምጾመው የሆነ ቁሱን ለማምጣት እሱ ከኔ ጋር በሙላት እንዲህ ለምን እሱ በሙላት ከሆነ ያዘዋል፣ ለአየሩ ይናገራል፣ ለደረቁ ባህር ቃል ያወጣል። ደረቁ ባህር በአሳ ይሞላል፣ በታምራት ያጠግባል። እርሱ ካለ ወጀቡ ጸጥ ይላል፣ ንፋሱም ዝም ይላል። ታንኳችን ሳትናወጥ እንደርሳለን። የሞተው ይነሳል፣ ጨለማው ይሸነፋል። ስሙኝ፣ የመጨረሻ ይህን ቃል ልስበካችሁ የመጨረሻ አዋጅ ስለሆነ ሐዋርያቱን እስከ ዓለም ፍጻሜ እኔ ከእናንተ ጋር 3 ዓመት ተኩል አብሯቸው ነበር። ምግብ ሲፈለግ ያበዛና ይሰጣቸዋል። ሳንቲም ሲፈለግ እነ ጴጥሮስ ጭንቅንቅ ገንዘብ አልያዝንም ሲሉ ሂድ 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 ወደ ባህር ውረድ ይላል። መንጠቆህን ጣል፣ ያጠመድከው ዓሣ ውስጥ ሳንቲም ይዘህ ትመጣለህ ይለዋል። አስጣጢር ይዞ ይመጣል። አብሯቸው ስለሆነ እከሌ ቦታ የሆነ ሰው ሞተ ቢባል አይፈሩም። አላሱ አላሱ ጌታ ሆይ እንሂድ ይሉታል። የሞተውን ተኝታለች ብሎ ሲቀሰቅስ ያያሉ። አጋንንቶች ቢመጡ እሱ ካለ ዝም ያሰኛቸዋል። ታንኳቸው ስትናወጥ አይተዋል። በወጀብ ወየው ጠፋን ሲሉ በወጀቡ ላይ እየተራመደ ይመጣል። ነፋሱን ዝም ያደርገዋል። ዝም ያደርገዋል። ጸጥ በል ይለዋል። እነሱ ደክመው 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 ባዶ ነው ያሉት ነገር ላይ ይመጣል እሱ። መረባችሁን ጣሉ ይላቸዋል። አሳ ያጠምዳሉ። አየህ ያላቸው ምንድን? ይሄን ሁሉ ሁሉ በሁሉ የሆነው ጌታ እስከ ዓለም ፍጻሜ ከማን ጋር ነኝ? ከእናንተ ጋር ነኝ። ከፍ አድርግን። ተአምር የሚያደርግ ጌታ ካንተ ጋር አለ። ባዶ ያልከውን ነገር የሚሞላ ጌታ ካንተ ጋር አለ። ከእጁ ቆርሶ የሚያትረፈርፈው ጌታ ካንተ ጋር አለ። በዚህ ዓመት ያበዛል፣ ያትረፈርፋል፣ ተአምር ያደርግልሃል። እሱ ስላለ ወጀቡ ደግሞ ጸጥ ይላል፣ ዝም ይላል፣ ይገስጸዋል። ስሙ፣ ወጀቡን ዝም ያደረገው ያ ጌታ ነው። አብሬያችሁ እሆናለሁ ያለ። ስለዚህ እነ ጴጥሮስ እኮ አይፈሩም በታንኳ መሄድ። ለምን ወጀብ ቢነሳ አላ ባለቤቱ። ከፍ አድርግ። በአንተና በድንኳን በቤት ላይ ወጀብ ያመጣው ዛሬ ዝም አለ። ጥቂቷ ነገር በዚህ ወር ትብዛለ። አዳዲስ አቅርቦቶች ይገናኙ። የጨለማ ወጀብ ከድንኳን ተመታ። ባለቤቷ አላ ዝም በላለው፣ ዝም አደረገው። መንገድ በጸጥታ ወደፊት ሄደች። የገታ ወጀብ ዝም አለ።